ታሪክ ንገረን።
የሞተ ሰው አስነስቻለሁ።
ምንድን ነው ያለው?
የሞተ ሰው አስነስቻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ።
በ jumper ነው?
ከኋላ ምን አለ?
በ jumper ነው?
ክንፍ ካለ
በ jumper ነው?
በምን ጨቃ?
መንጭቆ ነው ወይስ
የሞተ ሰው ፍልፍሉን በደንብ አድርገህ ስማው።
አይ በራሴ
የሞተ ሰው አስነስቻለሁ። የሞተ እኔ እያንዳንዷ ፊደል የሞተ
ከሞተ ምን ያህል ቀኑ ነው? ምን ያህል ሰዓት ወይ ቀን?
ታይ ትንሽ እንትን ብሏል። ብቻ አስነሳሁት።
በስንት ደቂቃ?
እ?
በስንት
እንደገባ ነው።
አዎ።
ልክ እንደገባ።
አይ እውነቱ ነው። ለምን ያህል ደቂቃ?
ለምን ያህል ደቂቃ? ልክ እንደሞተ ያስነሳው?
አስነሳሁትኝ።
ወዲያው?
እ? አዎ አታምኑኝም አልኳቸው። አስነሳሁት። ሰውማ
እኔ ጨርሻለሁ።
ተነጋገሩ። እውነት ውሸት? ጥላሁን።
እንትን ነው።
ጥላሁን።
የሆነ ሰውዬ ፌስቡክ ላይ ጠዋት ሞቶ ከሰዓት አየነው ዩቲዩብ ላይ ተነስቶ አይነት ይመስላል።
እና
ራሴ ነኝ ያስነሳሁት።
እና ምን ትላለህ?
ምን ትላለህ?
እውነት።
ለምን አልክ?
እውነት።
ለምን አልክ?
ፍልፍሉ እኔ በቃ የምልበትን ምክንያት አልነግርህም።
እውነት ነው።
ለምን አልክ? አንዴ
በሁለት መንገድ እውነት ሊሆን ይችላል። አንደኛው የሞት አስከሬንን ምናምን አስነሳው ከእንትን ላይ ከመሬት ላይ ምናምን አስነሳው ሊሆን ይችላል።
አይደለም።
ሁለተኛው ደግሞ ስሙን አስነሳው፣ ሰውየው ሞቷል፣ ግን በወሬ መካከል ስሙን አስነሳው ምናምን።
ቅኔውን ተቀኝቶታል።
እሺ።
ስለዚህ
እኔው አሪፍ ነው፣ ግን አንድ ነገር እኔ ያልኩበት ምክንያት ግን ፍልፍሉ እንደዚህ እንደምታየው በኮሜዲያነቱ ደፋር ነው። የሆነ ሬሳ ምናምን የሚፈራ አይመስለኝ። የሆነ ነገር ሲያደርገው ምናልባት እሱ
አይ
ኮርኩሮትም ሊሆን ይችላል። እሱን ለማየት ፍልፍሉን ለማየት ሰውየው ሊነሳ
እሺ፣ ፍልፍሉ የሞተ ሰው አስነስቻለሁ ያለውን ጥሌም አንዱ ዓለምን ባብራሩት መሰረት በአጠቃላይ ጥላሁን አንዱ ዓለምና ማርቆስ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው? እውነት ነው።
Yes! Yes! እንዴ!
አንተ እውነትም ታስነሳለህ።
አንተ እንዴ!
እንዴት አድርገህ ማብራሪያው
እንጂ
ንገረን እስቲ ታሪክ።
ማብራሪያው ውስጥ
አዎ፣ ብዙ ሰው ያለበት ነው። ያው መልሶታል።
አንዱ ዓለም ነው ጥላሁን?
አንድዬ።
እሺ።
አዎ፣ ያንን ሰው ታዋቂ ሰው ነው። ስሙን እንትን ማለት ጥሩ አይደለም።
እሺ።
እና በህይወት የለም።
እሺ።
እና የሞተውን ሰው አስነሳው ስሙን።
ስሙን።
አዎ፣ እሱን አክብሩት እናስበው ብዬ ስሙን አስነሳው።
አንዱ ዓለም ነው።
ይገባኛል።